ልሰብክልሽ ነው? ስለ ፖለቲካ ልሰብክልሽ ነው? አላቅም። ድሮ ድሮ ራሱ የኦሮሞን የትግራይን እናት የተሳደብኩትን አላህ ይቅርብ ይበለኝ። አዎ የዛን ተሳድቤያለሁ እኮ፣ የኦሮሞ እናት እንደዚህ ትሆን፣ የትግራይ እናት እንደዚህ ትሆን እያልኩ ስሳደብ ነው የኖርኩትኝ። ለአማራ እንደዚህ እንደዚህ ብላ እየተሳደበች ብዙ ነገር ትናገር ነበር። ነጃት በአማራነቷ አትደራደርም ብሎ የደበቀኝ ሰው አለ? ከነ ውድቀቴ ያቀፈኝ ሰው አለ? የለም። ስለዚህ ተውኝ። አላህ ይወደኛል። አዎ አላህ ይወደኛል። አሁን ራሱ እኔ በአንድ አላህ ብቻና ብቻ ነው የምመካው። ምንም የሚያገኘኝ ነገር የለም እንጂ የሆነ ነገር እንኳ ቢፈጠር በቃ በአንድ አላህ ብቻና ብቻ ነው የማምነው። እሱ የትም ጥሎኝ አይጥልም፣ የትም ጥሎኝ አይጥለኝም። ስለዚህ የመጣችሁ የአማራና ተሳድባችሁ ፋኖን ተሳድበሽ እንትናን ተሳድበሽ አትበሉኝ፣ አትበሉኝ። አላቃችሁም፣ አታውቁኝም። ደፋ የማችኋል እንዴ?
እጁዬ እንዴት ነሽ? በቃ ተረጋጊ፣ አይዞሽ፣ ንቅሽ ታያቸው።
አማራን ተናግረሽ ኧረ እባክሽ አላህን ተናገረች ብለው ደግሞ አንቺ የሰው ፍጡር ተነካ ብለሽ ነው አይደል? አላህን ነካሽ ብለው ደግሞ ደም እንባ ያለቀሱ አሉ። ደፋር፣ የሰው ፍጡር ከአላህ በላይ ነው እንዴ? የሰው ፍጡር ከረሱል በላይ ናቸው እንዴ? ስንት የሚያስለቅስ ነገር አለኝ እኔ። ሰው ተሳደብኩ ብዬ አላለቅስም። ብዙ የሚያስለቅሰኝ ሳላውቅ ሳላቅ ስሜታዊ ሆኜ በጣም ብዙ በህይወቴ የምጸጸትበትን ስራ የሰራው ሴት ነኝ። የሚጸጽተኝን ነገር የተናገርኩ ሴትዮ ነኝ። በቃ በህይወቴ የዘላለም ሀዘንና ጸጸት በውስጤ ተቀብሮ እንድኖር ያደረገኝ ነገር አለ በህይወቴ ውስጥ ማለት ነው። እናንተ ስለ ሰው ፍጡር ነው የምትጨነቁት። እኔ ደግሞ ብዙ የሚያስለቅሰኝ በህይወቴ ብዙ ነገር አለ። ብዙ መጽዋዕት የከፈልኩበት ነገር አለ። እናንተ የሰው ፍጡር ተነካ ብላችሁ ነው አይደለ? አላህ ነው ጌታዬ። ለአላህ ብቻ ነው የምሰግደው፣ ለማንም ፍጡር አልሰግድም። እናት ክብር አላት? አዎ እናት ክብር አላት። እናት ዓለም ነች? አዎ እናት ዓለም ነች። ገባችሁ አይደለም? ስለዚህ ተፋቱኝ። አማራን ተሳድበሽ አትበሉኝ። ስጀመር ከዚህ በኋላ እኔ አማራ አይደለሁም፣ በቃ አይደለሁኝም። አማራም ኢትዮጵያዊም አይደለሁኝም። በቃ የሰው ፍጡር ነኝ። አላህ ጌታዬ ነው። አለቀ ደቀቀ። ተውኝ፣ ተፋቱኝ። ደፋ
ነጁ በቃ ስሜት ውጭ በቃ ተረጋጊ ማማዬ።
አማራ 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 ይሉኛል እንዴ? አማራ ፈጣሪ ነው እንዴ? አላህና እንደ አማራ የሰው ፍጡር በሽተኛ ናቸው ልበል? በጣም ነው የሚያሳፍሩት። የእውነት በጣም ነው የሚያሳፍሩት። በጣም ደፋር። እኔ ስንት መከራና ስቃይ ሳስተናግድ አማራ ናት ብሎ እህቴ ናት ብሎ ያስጠጋኝ የለም። አሁን ደግሞ መጥቶ አማራን ተሳድብ አማራን
ነጃት አታልቅሽላቸው። ምንድን ነው የምታለቅሽው? እኛ ሙስሊሞች ነን፣ አለቀ።
አይደለሁም፣ ማንም አይደለሁም።
ምንም አይደለም። አማራም ኦሮሞ
ወላሂ ላዚም ቀሰመን ቢላህ ወረበል ካባ ከዚህ በኋላ እኔ ማንም ምንም አይደለሁም። የአላህ ፍጡር ነኝ ወይ? አዎ የአላህ ፍጡር ነኝ። ሙስሊም ነኝ ወይ? አዎ ሙስሊም ነኝ። አላህ ጌታዬ ነው ወይ? አዎ ጌታዬ ነው። በተረፈ ግን አማራ ነኝ አይደለሁም።
አለቀ። ስሚ ነጃት፣ አማራ ነሽ ኦሮሞ
አላቅላችሁም።
ነጃት አንቺ ማለት ነው ተረጋጊ፣ አታልቅሽ ማማዬ፣ አታልቅሽ።
ነሽ የሚልሽ የለም እኮ። በቀብር ስትገቢ እኮ አማራ ነሽ፣ ትግሬ ነሽ፣ ኦሮሞ ነሽ አትባይም። አትጨናነቂ፣ ለማንም አታስቢ እና ለማንም አታስቢ።
ሰላም የነሱት እኮ Group ሁሉ ከፍተው እኮ ለነጃት gift እንዳትሰጡ፣ ለነጃት የአማራ ልጆች ናቸው፣ copy link እና tap tap እንዳታደርጉ።
አንቺ ብቻ ፈጣሪ
እኔ ለመሆኑ እነዚህ ሰዎች እኔ ስጋቸው ደማቸው አይደለም፣ ለምንድን ነው እንደዚህ የሚያደርጉኝ ብዬ የበታችነት ስሜት እንድሰማኝ ሁሉ
ስሚ፣ ይኸው አንቺ ከሰው ልጅ ምንም ነገር አትጠብቂ ከአሁን በኋላ ማለት ነው። የሰው ልጅ እኮ በሰው ልጅ ቢሆን እኮ የለሽም ነበር እኮ።
እኔ ምንም ጠብቄ አላውቅም።
በሰው ልጅ ቢሆን እኮ የለሽም ነበር። የማውቅ አለብሽ።
እኔ በዚያ ነው የማምነው።
ከሰው ልጅ ምንም አትጠብቂ።
በዚያ ነው የማምነው። በቃ እኔ እኮ በቃ በሰው እጅ ቢሆን ኑሮ የኔ ህይወት አሳርደውኝ ነበር እኮ።
በቃ አሳልፈው ሰጥተው ነበር። በቃ አስበልተው ነበር። በቃ በሰው ሀገር አስቀልተው ነበር። ግን ለምን እላለሁ እኔ በቃ አይምሮዬ ላይ ምንጊዜም በሽታ የሆነብኝ ነገር አለ። ለምን ምንም ከነ ጥፋቴ ከነ ውድቀቴ ከነ ሁለ ነገሬ ለምን አንጠልጥለው ኤምባሲ ወስደው ለምን አላንጠለጠሉኝም? ለምን አልሰቀሉኝም? ለምን አሳልፈው አልሰጡኝ ብዬ ነው ምንጊዜም የምበሳጨው፣ ምንጊዜም የሚያመኝ። በቃ በዚህ ነገር ብቻ ነው የሚከፋኝ።
ግን
መተው ደግሞ አማራ ነሽ፣ ወሎዬ ነሽ፣ ጎንደሬ ነሽ ይሉኛል። ደፋር አይደለሁም። አላውቃችሁም። ረቢ አላውቃችሁም።
የምነግርሽ ነገር ማለት ነው አንቺ ብቻ ፈጣሪሽን አታስከፊ። ፈጣሪሽን ከሚያስከፋ ነገር ተቆጠቢ። የሰው ልጅ ምንም አይጨምርብሽም አይቀንስልሽም ማለት ነው። ምንም ሊያደርግ አይችልም የሰው ልጅ። ግን አንቺ ፈጣሪን ከሚያስከፋ ነገር፣ እሱን ከሚያስቆጣ ነገር ማለት እኛ ቀብር ስንገባ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ ምናምን አይደለም የምንባለው፣ ሙስሊም ነሽ ማነው ፈጣሪሽ ነው። እና ስለዛ ለማንኛውም እዚህ ጋር ያላችሁ ሰዎች ደግሞ አትነካኳት። በቃ እሷንም ለምን ወንጀለኛ ታደርጓታላችሁ?
ለምንድን ነው ሳውዲ አረቢያ የመጣችሁ ሁሉ ብለው እኮ የሚያማቸው አለ። ልክ እናታቸው ቤት እንደምኖር ሁሉ አድርገው የሚያስቡ አሉ። እናቷ ቤት ነው እንዴ የምኖረው? ሳውዲ አረቢያ ብመጣስ ታዲያ የአባቱ ሀገር ነው እንዴ? የሚያማቸው ሁላቸውም እኔ ሊበቀሉኝ የሚፈልጉ ሰዎች ናቸው እንጂ እኮ እውነት እውነት ለአማራነት
አንቺ ከነሱ በላይ ተሳዳቢ ሆነሽ አይደለም። እዚህ social media ላይ የማይሳደብ ሰው የለም። አንቺ ከነሱ በላይ ተሳዳቢ ሆነሽ አይደለም። አትጨናነቂ። በቃ እርግጥ ሰድበውሻል፣ ሰድበሻቸዋል። በቃ አለቀ።
እንዴ እኔ በእነሱ ምክንያት ስንት ጊዜ ነው በህይወቴ መስዋዕት የምከፍለው? እስከ መቼ ድረስ ነው እኔ በህይወቴ ዋጋ እየከፈልኩ የምኖረው በእነሱ ምክንያት? ለምንድን ነው የማይተውኝ? አረብ ቤት ስራ ገብቼ እኮ ነው ነጃት ወንጀለኛ ነች፣ ፍርደኛ ነች ብላ እያስባረረችኝ። ገና የፀጉሬ ላይ ያለው ጨው ራሱ ሳይለቅ እኮ ነው አረብ ቤት ሄድኩትኝ ስራ ልሰራ። ለአረቢቷ ሄዳ ላሰሪ ነጃት ወንጀለኛ ነች፣ ከዚህ በፊት እስር ቤት ነበረ፣ እስር ቤት ገብታ ከዛ ወጥታ እንደገና ተመልሳ መታ ነው ስትላት፣ አረቦች ደግሞ እስር ቤት
አታልቅሽ። ስሚ፣ እነሱ
ምን ልሆን እኔ ምን ልሆን?
ማንም ፊት አንገት መድፋት የለብሽም።
ቤት ራሱ አስጠጉኝ
ለሰው ልጅ ማለት ነው። ምንም አያመጣም።
አናስጠጋም ይላሉ። ከሌላ ሀገር ዜጋ መኖር ጀመረውኝ። ቲክቶክ ላይ መጥቼ ደግሞ support የሚያደርጉኝ በቃ ስለ ህይወት ታሪክ የሚያውቁ የሚያዝኑልኝ ሰዎች ምናምን ምናምን ናቸው። እኔ አንድ ቀን እንኳ በአማራ ስምና በፋኖ ስም ነግጄ አላውቅም። ራሴን እኔ ነው የምለምነው፣ ራሴን እኔ ነው
አታልቅሽ፣ በቃ አታልቅሽ። ለማን ብለሽ ነው የምታለቅሽው? ሁሉም ተሳዳቢ ነው። አንቺ ከነሱ በላይ ተሳዳቢ ነሽ እንዴ? አታልቅሽ።
አረብ ቤት ስራ መስራት አጡኝ። ኢጃዛ ቤት ነጃትን እንዴት ብለን እናስጠጋለን ይሉኛል። እስፋልት ላይ ራሱ ያደርኩበት ቀን አለ እዚህ ሀገር ስንት አልፎም ተርፎ ደግሞ game ሲጫወት አንቺ ለማኝ ሰርተሻት በይ እንደዚህ የውስጤን ማን ያውቃል? ከኔ ምንድን ነው የሚፈልጉት? ለምንድን ነው የማይፈቱኝ?
በቃ አንቺ ማትሳደቢም አታልቅሽም። እነሱም ራሱ ማቆም አለበት።
መነካካት አልፈልግም። በቃ ይፋቱኝ።
ከ social አንቺ ለነሱ ብለሽ ማልቀስ የለብሽም። አንደኛ፣ ሁለተኛ ሲቀጥል በቃ እነሱም አቁሙ፣ አትሳደቡ። እናንተም አንቺም ደግሞ አቁሚ። ስለዛ ህይወትሽን ኑሪ፣ ማንንም አትስሚ። አንቺ እንደ ሰው ልጅ ቢሆን የለሽም ነበረ። ስለዛ አንቺ ያለሽው የምትኖሪውም በፈጣሪ ነው። የሚገልሽም እሱ ነው። ስትሞችም ወደ እሱ ነው የምትሄጂው። ምንም የሚያሳስብሽና የሚያስጨንቅሽ ነገር የለም።
እንዴ እኔ በገሃድ ወጥቼ ስለምሳደብ እንጂ comment ላይ የሚናገሩት ንግግር እኮ ሞራል ነው የሚያቆሽሸው። እነሱን ሲሰድቡኝ ምን ማለት አይደለም፣ normal ነው። እኔ የሆነ ነገር ፊት ለፊት መጥቼ ስናገር ደግሞ እንደዚህ ባለጌ ነኝ፣ የወረድኩ ሴት ነኝ ምናምን።
ሁሉም ተሳዳቢ ነው። ሁሉም ተሳዳቢ ነው። ማንም የማይሳደብ የለም። ሁሉም ተሳዳቢ ነው።
ፍላጎታቸው ከእድሜ 3 ዓመት እንድከስር አደረጉኝ። የማይነካ እንድነካ አደረጉኝ። በቃ ብዙ ነገር በህይወቴ መጽዋት ከፈለው። የፎቶቴን እያመጡ ራሱ ይለጥፋሉ። ያን ፎቶ ሳይኔ ኩራት ነው። በሀሴትና በደስታ ነው የምፍለቀለቀው። ምን ያክል ጀግና ሴት እንደሆንኩኝና ተገፍቼ እንደማልወድቅ ነው የሚሰማኝ። እነሱ ያን ፎቶ አምጥተው ለጥፈዋል። እኔ ማሸማቀቃቸው ነው በእነሱ ቤት።
ይጀመር አልኩሽ፣ የሰው ልጅ ማለት ነው ምንም ሊያደርግልሽ አይችልም። ዓለም በሙሉ አንቺን ሊያጠፋሽ ቢፈልግ አጠፊም፣ አይተሽዋልም ደግሞ ማለት ነው። ገብቶሻል አይደለም? ስለዛ እርግጥ የሰራሽው ትክክል ነው እያልኩሽ አይደለም፣ ግን የሰው ልጅ ከሰው ልጅ ምንም ነገር አትጠብቂ። በቃ ግን በቃ መጥፎ ነገር አላህን የሚያስከፋ ነገር አትናገሪ።
እዚህ ደግሞ አታልቅሺ። ለማንም ግራግር ምናምን ማልቀስ የለብሽም። ምንም ያስለቅስሽ ነገር የለም።
እንዴ ያበዙትኝ comment ላይ
ሁሉም ተሳዳቢ ነው። የማይሳደብ ሰው የለም። ሁሉም ተሳዳቢ ነው።
ስወጣ አንቺ ካፊር፣ አንቺ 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 ይሉኛል። ሂጃብ ለብሼ ስወጣ ደግሞ ሂጃባችን ክብር አለ። ሂጃብ ባትልበሽ ሂጃቡ አይመጥንሽም፣ ረሱል ባንቺ አፍ አይጠሩም፣ አንቺ ቆሻሻ፣ አላህ ባንቺ አፍ አይጠራም። እንዴ
ዝም ብለው ነው። ስሚ፣ ሁሉም ወንጀለኛ እኮ ነው። ሁሉም እኮ ያጠፋል። ገብቶሻል? ይኸው እኔ ልንገርሽ፣ የአንቺ እዚህ ጋር ስለታየ ነው እንጂ ከአንቺ በላይ ብዙ ወንጀል የሰሩ ሰዎች አሉ። ስለዛ እርግጥ እሱ ትክክል ነው እያልኩሽ አይደለም፣ ግን በቃ አንቺ ግንኙነትሽን ማሳመር ያለብሽ ከፈጣሪ ጋር ያለውን ግንኙነትሽን ብቻ ነው። ከሰው ጋር ያለው አመረ አላመረ ተበላሸ ምን አለ ምንም የሚያሳስብና የሚያስጨንቅ ነገር የለውም። እና ስለዛ ይሄ ግራግር ሁላ ከመሳደብ ወደኋላ አይልም። ሁሉም ተሳዳቢ ነው። እዚህ social media ላይ የማይሳደብ ሰው የለም። ሁሉም ተሳዳቢ ነው። እዚህ ጋር ጨዋ ጨዋ የሚያጫውተው ሁሉም ተሳዳቢ
ናቸው። ወንዶች ወንድ ልጁ ነው እንኳ ራሱ ቆም ብለው ማሰብ አይችሉም። የሆነ ነገር ለምንድን ነው ነጃት በምን ምክንያት ነው እንደዚህ አልፈሽ የአማራ ማህበረሰብ የምትሳደቡ ብለው የጠየቀኝ ሰው የለም። ሁሉም ሰው ፈራጅ ነው እንዴ! ለምንድን ነው እናንተ ፈራጅ የምትሆኑትኝ? ለምሳሌ ያችኛዋ ናሁን ራሱ እኔ ማለት ናሁን ሳይ እምባዬን መቆጣጠር ናሁን ሳይ እምባዬ የሚቀድመኝ ሴት ነኝ። ያቺ ሴትዮ በእኔ በየኔ በምለው ሰው ላይ የመጣችው አውቃ በእሷ የኔ በምትለው ሰው ላይ እንድመጣባት ፈልጋ ነው አውቃለሁ። እኔም በአማራ ልጆች ለማሰደብና ለማስጠላት ስለፈለገች ነው። በቃ የኛ ሰው በአጭር ቃል ስትወድቅ እንጂ ከፍ ብለክ እንዳይክ አይፈልግም። እንዴ እንደዚህ ሆኜ ለምኖረው ደህና ነገርማ ቢኖረኝ ወይንም ትልቅ ቦታ ብደርስ በህይወት ሁሉ የሚያኖሩኝ አይመስለኝም። ግን በጣም ነው የሚያሳዝኑት የእውነት። እኔ እዚህ ጋር ፈርቼ ምናምን ነገር አይደለም። አሁን እኔ ድሮ ድሮ ራሱ ስንት ስንት የማይነካ ነክቼ እንኳ ምንም ነገር ሆናለሁ ብዬ አልፈራሁኝም። ምክንያቱም እኔ በፈጠረኝ አምላክ ጌታዬ ስለማምን የሚምረኝም የሚቀጣኝም የሚያኖረኝም የሚያጠፋኝም እሱ ስለሆነ።
ስለዛ ለዚህ ለግራገር ህዝብ አትጨነቂ ነው በቃ አለቀ።
በጣም ነው የሚያሳፍሩት። እኔ በወንዶች ነው በጣም ያዘንኩትኝ። ሴቶችስ እሺ፣ በጣም ብዙ የሚወዱኝ እህቶች አሉ። በጣም ብዙዎች ደግሞ የዘቀጡ አሉ። ማለቴ አንድ ሌላ ሰው ስለሚጠላኝ ለዛ ሰው ብሎ የሚጠሉኝ ሰዎች ሁሉ ለራሱ አሉ። ግን ወንድ ልጅ ነህ አንተ እንዴት ብለህ እኔ ማለት እኮ ሴት ማለት እኮ እናትም ሚስትክም ልጅም እህትም ሁሉ ነገር ናት። እንዴት ቢያንስ ለምንድን ነው ችግርህን የማይጠይቁክ? በምን ምክንያት መጥፎ ነገር ልናገር እንደቻልኩኝ እንኳን ለምን አይጠይቅክም? ከሴት ጋር ወርዶ ምናምን እንደዚህ መደረግ አለባት። ጭራሽ በእኔ ህይወት እነሱ መወሰን እንዳለባቸው አድርጎ
ምንም አያረጉሽም። ፉከራና ቀረርቶ ነው እዚህ social media ላይ ማለቃቀስ እና ያው መሳደብ አንድን ሰው ማሸማቀቅ ስለሚፈልጉ ነው እንጂ ምንም አያረጉሽም። አያረጉሽም።
እኔ የምሸማቀቅ ሴት አይደለሁኝም። በማንም የምሸማቀቅ ሴት አይደለሁም።
ጀመር አንቺ ግንኙነት ይኸው እኔ ልንገርሽ፣ ከፈጣሪ ጋር ያለውን ግንኙነትሽን አሳምሪ። ሌላ በተቀረ ለሰው ልጅ አትጨነቂ።
በጣም ነው የሚያሳፍሩት።
እግር ይብላ በቃ አለቀ። ሶላትሽን ስገጂ፣ እስትግፋር አድርጊ። ፈጣሪሽ ብቻ ከጎንሽ አለ። ወደ ፈጣሪሽ ቅረቢ። ሌላ በተፈቀረ ይሄ ግራግር ህዝብ ተናገረሽ አልተናገረሽ ምንም ነገር ያመጣ አትጨናነቂ። በቃ የሰው ልጅ ከሰው ልጅ ምንም ነገር አትጠብቂ። የሰው ልጅ ብታዝሊው ራሱ ለምን እግሬ ተንጠለጠለ ነው የሚለው።
ኧረ በጣም ነው የሚያሳፍሩት። የፈጣሪ ያለክ ምን አድርጌያቸው ነው ግን? ከኔ ምንድን ነው የሚፈልጉት? ለምንድን ነው የሰው ልጅ ስብራት የሚፈልጉት? ለምንድን ነው በሰው ልጅ ውድቀት የሚደሰቱት? እኔ ምንም አልሆነም። ወላሂ ላዚም በቃ በጣም ስላስጠላኝና ስለደበረኝ ነው እንደዚህ የማለቅሰው። ማለቴ እርስ በርስ
ምንም ብቸኝነት እንዳይሰማሽ
ማለት ነው። እርስ በርስ ሲሏቸው የኛ ልጆች አንድ ናቸው። የሆነ ከውጭ ደግሞ የሆነ ጠላት መጥቶ የሆነ ነገር ወንድምን ሲያደርገው ወፍ የለም፣ ወፍ የለም፣ ወፍ ይህ ነገር ነው በጣም የሚያስደብረኝ።
ወሎዬ እኮ ነሽ ደግሞ።
እኔ ከዚህ በኋላ ማንም አይደለሁም። እናቴን ማንም አይደለሁም። ማንም
ወሎዬ አንገቱን ቀና ሲያደርግ አይፈለግም እና ስለዛ ብዙም አትጨናነቂ።
እንደዛ እኔ እንደዛ አይነት ነገር ውስጥ መግባት አልፈልግም። አስቸጋሪው ግን ማለት ነው እኔ የማምነው በቃ የሰው ፍጡር ነኝ። በቃ አላህ ጌታዬ ነው። አለቀ ደቀቀ። ኢትዮጵያዊ አይደለም አማራ ነሽ ሲሉኝ፣ ኢትዮጵያዊ ነሽ ሲሉኝ ራሱ መልስ አልሰጣቸውም። ከዚህ በኋላ ወረቢ አይመለከተኝም። የራሴን ህይወት መኖር ነው።
አንቺ ሙስሊም ነሽ፣ በቃ አለቀ። የሰው ልጅ ነሽ፣ ሙስሊም ነሽ፣ አለቀ። በቂሽ ነው። ከዚህ በላይ ቀብር ውስጥ ስትገቢ የምትጠየቂው እሱ ነው።
አይምሮዬን አይኔን በቃ የኔ የምለውን ነገር ሁሉ አሳጥተውኛል። የዛኔ አላህ የወይ ከዚህ ቦታ ታዋጣኝ ይሆን ወደዚሁ ታስቀረኝ ይሆን ብዬ አይ ብዬ አልቅሼ እምባዬን የሰማኝ እምባዬን ያበሰልኝ አንድ አላህ ብቻና ብቻ እንጂ እኮ ሰው አይደለም። ስለዚህ እኔ በቃ ለጌታዬ ነው የምኖረው፣ ለአንድ አላህ ብቻ ነው የምኖረው። አለቀ።
ከእሱ ጋር ያለውን ግንኙነትሽን አሳምር እንጂ ምንም ችግር የለውም፣ እንዳትጨናነቂ። ከእሱ ጋር ያለው ግንኙነት ብቻ ይመር እንጂ
አልጨነቅም። አይደለም ስለ ተራ ሰው፣ ስለ እናቴ ራሱ አልጨነቅም። እናቴ ምን ትለኛለች ብዬ አልጨነቅም። ስለ ፈጣሪ ብቻና ብቻ ነው። ትፋ
አለቀ። የሰው ልጅ ምን ይለኛል ብለሽማ መጨነቅ የለብሽም። ዋናው ነገር የሰው ልጅ ፈጣሪ ምን ይለኛል ነው ማለት ያለበት።
እና አሁን የማለቅሰው ራሱ ምን ያክል አላህ እንደሚወደኝ፣ በቃ ምን ያክል ወደ እሱ እንድቀርብ ስለምፈልግ ነው ምናምን በቃ አላህ ስለሚወደኝ ብቻ ሳስታውስ እንባዬ ነው የሚቀድመኝ። አላህ ይወደኛል። አላህ ባይወደኝ
አላህ ማሪ ነው። አላህ ማሪ ነው። ይምረና ሁላችንም አጥፊ ነን።
ምሮኝ መስሎኝ እነሱማ የምታረድላቸው መስሏቸው ነበር እኮ አሳልፈው የሰጡኝ፣ የምታረድላቸው መስሏቸው።
ምንም ነገር ብናጠፋ ከአላህ ራህመት ተስፋ አንቆርጥም።
በቃ።
ጀነት በአላህ እጅ ነው እንጂ በማንም ፎቃቃ እጅ አይደለም። እንዳታስቢ። እስትግፋር አድርጊ፣ ከአላህ ጋር ያለውን ግንኙነትሽን አሳምሪ። ሌላ በተቀረ እግር ይበራሉ። ተልባ ቢንጫጫ በአንድ ሙቀጫ ምንም አያመጣም። እዚህ ጋር ያለው መንጋ ማለት ነው።
እንዴ አንዳንድ ጊዜ መጥቶ አንቺ ሃይማኖት አለሽ አንቺ አንቺ ሲሉኝ ራሱ ለምንድን ነው እንደዚህ የሚሉኝ? እኔ ሙስሊም አይደለም። እኔ በአላህ ሁሉ እንድጠራጠር እኮ
ሲጀመር አንቺ ለሰው ልጅ ማብራራት አይጠበቅብሽም። አንቺ ይኸው በውስጥሽ ማለት ነው፣ በስራሽም በውስጥሽም ከፈጣሪሽ ጋር ያለውን ግንኙነትሽን አሳምሪ። እዚህ ጋር ለማንም ደንቆሮ።